ሰላም ሰላም ውድ የፋኖስ ኢትዮጵያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት እኔ ደህና ነኝ። ዛሬ በክፍል 2 ይዤላችሁ የመጣሁት በለቤት ቃላት ምስረታ ነው ማለት ነው። በለቤት ቃላት ምስረታ እንግዲህ በእያንዳንዱ ቀን በአንዳንድ ፊደሎች ከነ ቤተሰቦቻቸው ባለው ቃላት እየመሰረትን አስተምራችኋለሁ። ክፍል 1 በሀ ሰርቼላችሁ ነበረ። ዛሬ ደግሞ በለ ቃላት እየመሰረትን እንማራለን። ለጀማሪዎች የሚሆን ቀለል ያለ ትምህርት ነው ማለት ነው። ሁላችሁም ተከታተሉ። ስትጀምሩ like እያደረጋችሁ ጀምሩ። እንዲሁም subscribe ያላደረጋችሁ subscribe አድርጉ፣ ሌሎችም share አድርጉ ማለት ነው። አሁን እያንዳንዳቸው ቃላት እየመሰረትን እንማራለን። ሁላችሁም ተከታተሉ። ደብተርና እስክሪብቶቻችሁን ይዛችሁ መልካም ቆይታ። እሺ እዚህ ላይ እንደምታዩችሁ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ይላል ማለት ነው። የለና የለ ቤተሰቦች እስከ መጨረሻው ድረስ አሉ ማለት ነው። እዚህ ጋር እንደምታዩቸው የለ በለ የሚጀምሩ ቃላቶች ናቸው። በለ ቃላት ስንመሰርት ለምሳሌ ለ መ ደ በአንድ ላይ ምን ይላል? ለመደ ለመደ ይላል ማለት ነው። ይኸኛው ለ በ ሰ ለበሰ ለበሰ። ከዚህ ጋር ለ ቀ መ ለቀመ ለቀመ። ለ ገ ሰ ለገሰ ለገሰ። እንደምታዩቸው እዚህ ላይ ሁሎችም የመጀመሪያ ድምጾች ናቸው ማለት ነው። የመጀመሪያ ድምጾች ናቸው። እሺ ሁለተኛው ላይ በሉ ስንሄድ ሉ ል ሉል ሉል ይላል ማለት ነው። ከዚህ ጋር ደግሞ መነሻው አ ነው፣ መድረሻው ሉ ነው ያደረግነው። በሉ ሳይሆን የጀመርነው በአ ጀመርንና እዚህ ጋር ሉ አለች። አ ሉ ይላል ማለት ነው። አ ሉ ትርጉም እንዲሰጠን አ ሉ። ከዚህ ወደዚህ ብናነበው ሉ አ ብንለው ትርጉም የለውም ማለት ነው። ስለዚህ አ ሉ አሉ ተናገሩ እንደማለት ነው። ተናገሩ። በሉ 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 በሉም ይሆናል። ሲጠብቅና ሲላላም ትርጉም ይሰጣል። በሉ በሉ ይላል። ጠሉ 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 ይላል ማለት ነው። እዚህ ላይ ሉን የተጠቀምነው መጨረሻ መጨረሻ ላይ ነው ማለት ነው። ሶስተኛ ድምጾች ስንሄደው ሊ ሊ ሊ ሊሊ ሊሊ የሰው ስም ይሆናል ማለት ነው። ሊሊ ሁለቴ ሊ ሊ ሊሊ ይላል ማለት ነው። ይኸኛው ሊ ቅ ሊቅ ሊቅ። እዚህኛው አ ሊ አሊ መነሻዋን ሳይሆን ያደረግናት መጨረሻዋን ሊ ስንጠቀም ማለት ነው። አሊ አሊ ይህም የሰው ስም ነው። አሊ እንላለን። እዚህኛው በሊ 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 ይሆናል ማለት ነው። እሺ አራተኛ ድምጾች ስንሄድ ደግሞ ላ በላ ላ ጨ። እዚህ ላይ እንደምታዩቸው ላ ላ ላ ላ የመጀመሪያዎቹ ላ ላ መጀመሪያ ላይ የተጠቀምናቸው። መጀመሪያው ላ ጨ ላጨ ይላል። እኛው ላ ላ ላላ ላላ። እሺ ላ ም ላም ላም። እኛው ላ ይ ላይ ላይ ያው ከፍ ያለ እንደማለት ነው። የታች ተቃራኒ ላይ እንላለን። እሺ አምስተኛ ድምጾች ሌ ላ። አምስተኛ ድምጾች እንደምታዩቸው ቀለበት አላቸው በቀኝ በኩል ባለ እግራቸው ላይ ብያቸዋለሁ። ሌ ላ ሌላ ሌላ። እሺ ሌ ባ ሌባ ሌባ። እሺ ሌ ሎ ቺ ሌሎች። ሌሎች የሚለውን ያው ሌላ የሚለውን ስናበዛው ነው። ሌሎች ብዙ ናቸው። ሌሎች የምንላቸው ብዙ እንደሆኑ አመልካች ነው። ሌሎች ስንል ማለት ነው። ሌ ጣ ሌጣ ሌጣ ይላል ማለት ነው። እሺ ስድስተኛ ድምጾች በል ደግሞ ስንመሰርት ቃል ልጅ ልጅ ልጅ፣ ልብ ልብ ልብ፣ ል ቅ ልቅ ልቅ፣ ል ብ ስ ልብስ ልብስ ይላል ማለት ነው። እሺ መጨረሻዎቹ በሎ ደግሞ ቃል ስንመሰርት ሎ ሎሚ ሎሚ፣ ሄ ሎ። እዚህ ላይ ደግሞ መጨረሻ ላይ ነው የተጠቀምናት hello hello። ማንኛውም ሰው hello ይላል። ስልክ በምንደውልበት ጊዜ በአማርኛው ስንጽፈው hello ስንል እንደዚህ ነው። Hello መጨረሻ ላይ ነው የተጠቀምናት ሎን ማለት ነው። እሺ የኛው ሎ ሬ ት ሎሬት ሎሬት የማዕረግ ስም ነው። ይሄ ደግሞ ሎሬት። ቀጣይ ሎ ተሪ ሎተሪ ሎተሪ ይላል ማለት ነው። እሺ ተማሪዎች በክፍል ሁለት በለና በለ ቤተሰቦች ቃላት ምስረታ ይዤላችሁ የመጣሁት እነዚህ ናቸው። እነዚህ እንደ ምሳሌ ናቸው፣ እንግዲህ በቂ ናቸው አይደለም። ከዚህ በላይ ደግሞ እናንተ ከሆነ መጽሐፍ ላይ በምታገኙት መንገድ እያሰባችሁም ቃላቶችን የመሰረታችሁ መጻፍ ትችላላችሁ። እሺ የዛሬ ትምህርታችን ይህንን ይመስል ነበረ። በቀጣይ በክፍል 3 ይዤላችሁ እስከምቀርብ መልካም ጊዜ፣ መልካም ቆይታ።